ሰላም ተማሪዎቻችን፣ እንዴት ናችሁ? እንዴት ከርማችኋል? እንግዲህ ዛሬ ደግሞ በሌላ ርዕስ ተገናኝተናል። ዛሬ የ grade 7 maths ነው ይዤላችሁ የመጣሁት። ወደ ቪዲዮ ከመሄዳችን በፊት ቤተሰብ ያልሆናችሁ ሰዎች ቤተሰብ እንድትሆኑ ለመናገር ለማሳሰብ እወዳለሁ። ዛሬ የምንማረው relation among sets ነው። ባለፈው እንግዲህ ስለ set ኦች አይተን ነበር። Set ማለት ምን ማለት ነው የሚለውን አይተን ነበረ። So today we will see about relation among set የሚለውን እናያለን። Okay, set በ set ኦች መካከል ያለው relation በአራት ከፍለን ነው የምናየው። Equal set፣ equivalent set። Equal set ስንል ምን አይነት set ኦች ናቸው? Equivalent set ስንል ምን አይነት set ኦች ናቸው? እና subset ስንልና proper subset ስንል ምን አይነት set ኦች ናቸው የሚለውን ነው የምናየው። So now equal set ማለት ምን ማለት ነው የሚለውን እናያለን። Two non empty sets A and B are said to be equal if they have exactly the same element። ሁለት non empty set ኦች ወይም empty ያልሆኑ ሁለት A እና B የሚባሉ set ኦች ቢኖሩና እነሱ set ኦች እኩል ናቸው የምንለው ምን ሲሆኑ ነው? If they have exactly the same element፣ exactly ማለት ነው በትክክል ተመሳሳይ element ካላቸው ነው ማለት ነው እኩል element ነው የምንላቸው። ስለዚህ A እና B እኩል element ናቸው ለማለት፣ equal ናቸው ለማለት A እኩል ይሆናል B የሚለውን የ maths equality መጠቀም እንችላለን። ለምሳሌ let 1 2 3 እና B ደግሞ 1 2 3፣ A ም 1 2 3 ቢሆን ስለዚህ እነዚህ exactly the same element ነው ያላቸው ማለት እነዚህ ናቸው። ስለዚህ ይህንን ምን ማለት እንችላለን? A እኩል ይሆናል B ብለን ማስቀመጥ እንችላለን። ምክንያቱም ሁለቱም ተመሳሳይ የሆነ በቁጥርም ደረጃ እኩል ነው። ከዛ ደግሞ በአይነትም ደረጃ ማለት አንድ ሁለት ሶስት የሚባሉት እዛኛውም ላይ አንድ ሁለት ሶስት፣ ብዛቱም ሁለቱም ላይ ሶስት ሶስት element ያለው ስለሆነ exactly እኩል ናቸው ማለት exactly the same element ካላቸው ነው ማለት ነው። B ደግሞ S D F እና R E፣ set E ማን ነው? S D F። Set R ደግሞ F F S D D። ስለዚህ ባለፈው set የሚለውን ቪዲዮ አይታችሁት ከሆነ ምን ይላል? ያላያችሁ ሰዎች እዛ ላይ set ማለት ምን ማለት ነው የሚለውን ይህንን ነገር ከማየታችሁ በፊት ማወቅ ስላለባችሁ ቪዲዮን ሂዱና እዩት። ከላይ አስቀምጥላችኋለሁ። ስለዚህ እሱን ማየት ትችላላችሁ። እና ተመሳሳይ ከሆነ ወይም ደግሞ እነዚህ repeat ከተደረገ set ላይ ምንም አይነት ለውጥ አያመጣም። ለምሳሌ አሁን set A እኩል ይሆናል አንድ 1 1 2 2 3 3 እየተባለ ቢሄድ ይህ set ስንት element አለ ቢባል በስተመጨረሻ ሶስት ነው ያለው። አንድ ሁለት እና ሶስት የሚባሉ element ነው ያለው እንጂ ሁለት አንድ ሁለት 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 ሶስት ተብለን በ element ደረጃ አንገልጸውም። ስለዚህ እዚህ ላይ F F D D ቢደጋገሙም አንድ አይነት ነው፣ ምንም ችግር የለውም ማለት ነው። ስለዚህ S የምትባል እዚህ ጋር አለች፣ እዚህም ጋር አለች፣ D አለ እዚህም ጋር እዚህም ጋር አለ፣ F እዚህ ጋር አለች፣ እዚህም ጋር አለ። ስለዚህ exactly the same element ነው ያላቸው ማለት ነው። ስለዚህ ሁለቱ set ኦች repeat ቢደረጉ ምንም value የለውም። Subset ውስጥ አንድ ሰው repeat አድርጎም ቢገልጸው repeat ሳያደርግም S F D ም ብሎ ቢገልጸው ተመሳሳይ ነው ማለት ነው። Repeat መደረግ ምንም አይነት value የለውም set ላይ። So exactly the same element ላላቸው ሁለቱ E እኩል ይሆናል R ብለን መግለጽ እንችላለን ማለት ነው። C ደግሞ ምን ይላል? የ M element ኦች አንድ አራት እና ስድስት ናቸው። የ G ደግሞ U V W ናቸው። በቁጥራቸው እኩል ነው፣ ነገር ግን በቁጥር አይደለም እኩል የምንላቸው፣ exactly the same identical መሆን አለባቸው። ስለዚህ ይሄኛው አንድ ሁለት አንድ አራት ስድስት ነው፣ ይሄኛው U V W ስለሆነ እነዚህ set ኦች እኩል አይደሉም ማለት ነው። ስለዚህ M እና G እኩል ስላልሆኑ M እኩል አይሆንም ከ G ብለን መግለጽ እንችላለን ማለት ነው። ስለዚህ ሁለቱ equal set ኦች አይደሉም። እንደዚህ አድርገን መግለጽ እንችላለን ማለት ነው። ስለዚህ equal set የምንላቸው exactly the same element ያላቸው ናቸው ማለት ነው። Okay, ቀጣዩ ደግሞ ምንድን ነው ብያችሁ ነበር? Equivalent set ናቸው። Equivalent set የሚባለውስ በ set ኦች መካከል ምን አይነት relation ያለው set ነው equivalent set የምንለው የሚለውን ስናይ two non empty sets A and B የሚባሉ ሁለት empty ያልሆኑ set ኦች ቢኖሩን are said to be equivalent። Equivalent የሚባሉት written as እንዴት ነው የሚጻፉት? Equivalent የሚለው A equivalent B እዚህ ጋር በድርብ የሆነው ተሳስቶ ነው፣ በነጠላው ነው የሚሆነው ማለት ነው። A equivalent B የሚባለው በነጠላው ነው የሚሆነው። ስለዚህ ምልክቱ እንደዚህ ነው። If and only if they have equal number of elements፣ ይሄ ደግሞ በቁጥር ነው። ቅድም በአይነትም በቁጥርም exactly the same ከሆኑ equal ናቸው ብለን ነበር አይደለ? አሁን ደግሞ ቁጥሩ እኩል ከሆነ፣ ለምሳሌ set A ያለው ሶስት element ቢኖረው set B ም ሶስት element ካለ እነዚህ equivalent ናቸው ማለት እንችላለን ማለት ነው። ተመሳሳይም ሆነው ግን ቁጥራቸው እኩል ካልሆነ equivalent ነው ልንለው አንችልም። ስለዚህ በቁጥር ነው፣ ቁጥር እኩል እኩል element ካላቸው equivalent set ኦች ናቸው እንላለን። ለምሳሌ እሺ፣ all equal sets are equivalent። ሁሉም equal set ኦች ምንድን ናቸው? Equivalent ናቸው። ምክንያቱም equal set ለማለት በቁጥርም በአይነትም እኩል አንድ አይነት መሆን አለበት ብያችሁ ነበራ። ስለዚህ ሁሉም equal set ኦች equivalent ናቸው። But all equivalent sets are not equal sets። ነገር ግን ሁሉም equivalent set ኦች equal set ኦች ላይሆኑ ይችላሉ። ለምሳሌ አሁን equal set A ብለን ለምሳሌ equal set አንድ፣ ሁለት፣ ሶስት፣ ከዛ B አንድ፣ ሁለት፣ ሶስት። እነዚህ A እና B ምንድን ናቸው? እኩል ናቸው። Plus ደግሞ A እና B ምንድን ናቸው? እዚህም ጋር ሶስት element አለ፣ እዚህም ጋር ሶስት element አለ። ስለዚህ A እና B equivalent ም ናቸው ማለት ነው። እኩልም ናቸው፣ equivalent ም ናቸው A እና B። ግን ደግሞ A ብለን ወይም E እንበለው፣ E ብለን A A B C፣ ከዛ ደግሞ F ብለን አንድ፣ አራት፣ አምስት ብንል A እና B ምንድን ናቸው? አሁን እኩል ናቸው ልንል እንችላለን። Equal set ናቸው ማለት አንችልም። ለምንድነው equal set ናቸው የማንለው? ይሄኛው ABC ነው፣ ይሄ ደግሞ አንድ፣ አራት፣ አምስት። ስለዚህ ተመሳሳይ የሆነ element ስለሌላቸው they are not equal። ስለዚህ A ና E ና F ምንድን ናቸው ማለት እንችላለን? E ና F እኩል ናቸው ማለት፣ equal set ናቸው ማለት አንችልም። ለምን ደግሞ አንችለው? እዚህ ጋር ABC ነው፣ እዚህ ጋር አንድ፣ አራት፣ አምስት። ስለዚህ E እኩል አይሆንም F እንላለን። ነገር ግን E እና F ምንድን ናቸው ማለት እንችላለን? እዚህ ጋር ሶስት element አለ፣ እዚህም ጋር ሶስት element አለ። ስለዚህ እኩል ቁጥር ነው ያላቸው። እኩል ቁጥር ያላቸው set ኦች ደግሞ ምንድነው የሚባሉት? Equivalent። ስለዚህ E equivalent with F ማለት እንችላለን። E እና F ግን equivalent ናቸው ማለት እንችላለን ማለት ነው። ስለዚህ ይሄ የሚለው ሁለተኛው ይሄ የሚለው ምንድን ነው? All equal sets are equivalent። ሁሉም equal set ኦች እዚህ ጋር equal ከሆነ equivalent መሆኑ የማይቀር ነገር ነው፣ ሁልጊዜም ነው። But all equivalent sets are not equal። ግን ሁሉም equivalent set ኦች ግን equal ላይሆኑ ይችላሉ። ልክ እንደዚህ አሁን ይሄ equivalent ነው ግን እኩል አይደለም። ስለዚህ ይህንን note as a remark ያዙት ማለት ነው። ሁሉም equal set ኦች፣ all equal sets are equivalent but not all equivalent sets are equal የሚለውን ማለት ነው። Example እናያለን። በ example እናየዋለን። Okay, A ምን ይላል? Let set A is 1 2 3 6 9, set B ደግሞ 1 2 3 6 9 ቢሆን እነዚህ አሁን ምንድን ነው equivalent ናቸው ወይስ አይደሉም የሚለውን ነው የምናየው። ስለዚህ ቁጥራቸውን እንቆጥራለን። ይሄኛው ስንት ነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ይሄኛውም አንድ፣ ሁለት፣ ሶስት፣ አራት፣ አምስት። አምስት አምስት ነው ያላቸው። ስለዚህ A is equivalent with B ማለት እንችላለን። Plus ደግሞ እነዚህ ምንድን ናቸው? አንድ ሁለት አንድ ሁለት ሶስት ስድስት ዘጠኝ፣ አንድ ሁለት ሶስት ስድስት ዘጠኝ። ስለዚህ ምንም ሌላ ምን ሊሆኑ ይችላሉ? Equal ም ሊሆኑ ይችላሉ። ስለዚህ A እኩል ይሆናል B ማለት እንችላለን። Equal መሆናቸውን ካወቅን ሁልጊዜም equivalent እንደሆኑ እናውቃለና ስለዚህ ቀድመን equal መሆናቸውን ካወቅን equivalent ናቸው ማለት እንችላለን ማለት ነው። B ደግሞ ምን ይላል? Let set E is equal to S D F S D F, set R ደግሞ F F S D D ቢሆን እነዚህስ ናቸው ወይስ አይደሉም ነው። ስለዚህ set ላይ አሁን ይሄ ስንት element አለው ብያችኋለሁ። የተደጋገመውን አንቆጥረውም set ላይ። ስለዚህ ይሄኛውም ስንት element ነው ያለው? ሶስት። ይሄኛውም ስንት ነው ያለው? ሶስት። ስለዚህ ሁለቱም ሶስት ሶስት ነው ያለው። ምክንያቱም repeat ቢሆንም set ላይ አይቆጠርም repeat የሆነ ነገር። ስለዚህ E is equivalent with R ማለት እንችላለን ማለት ነው። Plus ደግሞ E ና R ም እኩልም ናቸው ማለት ነው። C ደግሞ ምን ይላል? Let M 1469። M ማን ነው? 1469 ነው። G ደግሞ U V W ነው። ስለዚህ ይሄ ስንት አለው እንቁጠር። አንድ፣ ሁለት፣ ሶስት፣ አራት፣ አምስት። ይሄኛው አምስት ነው ያለው። G ደግሞ one two three፣ ሶስት ነው ያለው ማለት ነው። አምስት እና ሶስት እኩል አይደሉም። ቁጥራቸው እኩል ሲሆን ነው equivalent የምንላቸው። ስለዚህ M እና G are not equivalent sets ብለን መግለጽ እንችላለን ማለት ነው። ስለዚህ equivalent የሚለው idea ው ይሄ ነው። ከዛ ደግሞ equal ን አየን፣ equivalent ን አየን። አሁን ደግሞ የምናየው ምንድን ነው? Subset የሚለውን idea ነው የምናየው። Subset ማለት set ኦች መካከል ምን አይነት relation ሲኖር ነው የሚለው እናያለን። Set A is said to be subset of set B። አንድ set A የምትባል set አለች። ከዛ የ B subset ናት የምንለው if every element of A is also an element of B፣ ሁሉም የ A element የ B element ም ከሆኑ ነው። And write ሲጻፍ እንዴት ነው? A subset of B ተብሎ ሲጻፍ እንዴ ሲነበብም A is a subset of B ብለን እናነባዋለን ማለት ነው። A is subset of B ተብሎ ይነበባል። ስለዚህ A is said to be subset of set B፣ A ለ B subset ነው የምንለው ሁሉም የ A element ኦች B ውስጥ ከተገኙ ነው። ሁሉም የ A element ኦች B ውስጥ ካሉ ምን እንላለን? A is subset of B ብለን። ሁሉም ደግሞ የ B element ኦች A ውስጥ ካሉ ደግሞ ምን ብለን መጻፍ እንችላለን? B is subset of A ካለን ደግሞ ሲገለበጥ ማለት ነው። Every element of B is also an element of A ከሆነ እንደዚህ መግለጽ እንችላለን ማለት ነው። እሺ፣ empty set is a subset of any set። Empty set የሁሉም set subset ነው። Empty set ማለት ነው። That means for any set A፣ ማንኛውም set፣ ለማንኛውም set A ለምትባል set ብትኖር እና empty set is a subset of A። ስለዚህ ለማንኛውም set empty set subset ነው። ስለዚህ subset ኦችን ዘርዝሩ ሲባል በኋላ እናየዋለን እንዴት subset እንደሚዘረዘር። ዘርዝሩ ስንባል one of the subsets is empty set ናት ማለት ነው። Empty set ን እንደ subset መዘርዘር አለብን። Okay, any set the subset of itself። ማንኛውም set ደግሞ ለራሱ subset ነው። ለምሳሌ for example, for any set A, A is subset of itself። A የምትባል set ብትኖር A ለራሷ subset ናት ማለት ነው። አሁንም subset ዘርዝሩ ስንባል ራሱንም እንደ subset እናወጣዋለን ማለት ነው። ይሄ በ subset ህግ ነው። Empty set subset ነው እና ደግሞ ራሱም ለራሱ subset ነው ማለት ነው። Okay, አሁን በምሳሌ እናየዋለን። እሺ፣ let A ST B ም ST ቢባል ሁለቱ subset መሆን A ለ B subset ነው ወይ የሚለውን ነው የምናየው፣ ወይም ደግሞ B ለ A። ስለዚህ ስናይ ሁሉም እኩል ናቸው። Equal set ኦች is also ሁልጊዜም subset ናቸው። ST ST ማለት A እና B ምንድን ናቸው ማለት ነው? እኩል set ናቸዋ። Plus ደግሞ A እና B ምንድን ናቸው? እኩል ቁጥር ነው ያላቸዋ። Equivalent። ስለዚህ equivalent እና equal set ኦች ማን ነው equal set ኦች ከሆኑ ማለት ነው ሁልጊዜም subset መሆን ይችላሉ። ስለዚህ አሁን ST የምትባለው አሁንም የ B ም አካል ናታ። ምንድን ነው እዚህ ጋር ያልነው? If every element of A is also an element of B አይደል? የ A ሁሉም element ኦች የ B ም element ከሆኑ ነው የሚለዋ። የ A element ማን ነው? ST። ST የምትባለው አሁንም B ውስጥም ST ያለች። ST የ A ም element ነው፣ የ B ም element ነው። ስለዚህ ሁሉም የ A element የ B element ስለሆነ A is subset of B ማለት እንችላለን ማለት ነው። ገልብጠንም ብናየው የ B ውስጥ ያለው A ውስጥ አለ አይደለ? ድጋሚ ምንም ሊሆን ይችላል፣ B is subset of A ም ልንል እንችላለን ማለት ነው። Okay, let's move to B። B ደግሞ ምን ይላል? Let E is equal to 4 5 6፣ የ E element ኦች 4 5 6፣ የ F ደግሞ 4 5 7 8 ቢሆን subset መሆናቸውን አረጋግጡ ነው የሚለው። አሁን እነዚህ ስናያቸው equal set ኦች አይደሉም፣ equivalent ም አይደሉም። 4 5 6 አለ፣ እዚህ ጋር ደግሞ 4 5 7 8፣ እዚህ ጋር ስድስት ስለሌለች እኩል አይደሉም። Plus ስድስትም ብትኖርም እንኳን ይሄ ተጨማሪ set ስላለው እኩል አይደሉም። እዚህ ጋር ሶስት element ነው ያለው፣ እዚህ ጋር አራት element ነው ያለው፣ equivalent ም አይደሉም። ደግሞ subset ደግሞ ናቸው ወይስ አይደሉም ብለን ስናረጋግጥ 4 5 6፣ አራት እና አምስት እዚህ ጋር ያለው እዚህ ጋር አለ፣ ግን ስድስት እዚህ ጋር ስለሌለች subset አይደለም። ምንድን ነው የሚለው እዚህ ጋር? If every element of A is also an element of B። Every element of A ነው የሚለዋ። ስለዚህ every ማለት እያንዳንዱ element E ውስጥ ካለ F ውስጥ መኖር አለበት። ግን እዚህ ጋር እያንዳንዱ የለም። ስድስት እዚህ ውስጥ የለችማ። ስድስት ስለሌለች subset አይደሉም። ስለዚህ E እንልና is not subset፣ is not የሚለውን እንደዚህ መግለጽ እንችላለን። E is not subset of F ማለት ነው። F ም ለ ለ E አትሆንም፣ ምክንያቱም F ውስጥ ያለው E ውስጥ ስለሌለ። ሌላም F is not subset of E ብለንም መጻፍ እንችላለን ማለት ነው። Okay, C ደግሞ list subsets of set፣ subset list አድርጉ ከተባለን ደግሞ እንዴት ነው list የምናደርገው መሰላችሁ? ማን ማን አለ እዚህ ጋር? አንድ፣ ሁለት፣ ሶስት። መጀመሪያ ከዚህ ከ note ኣችን እንነሳለን። Empty set is subset of set any set ይላላ። ለማንኛውም set empty set subset ነው ስላለን አንደኛው subset ማን ሊሆን ይችላል? Empty set። ሁለተኛው ማን አለ? አንድ ራሷ፣ በ brace ነው ሁሉንም የምንዘረዝራቸው። ከዛ ደግሞ ሁለት፣ ሁለት the subset of Q። ከዛ አሁንም ሶስት፣ ሶስትም subset of Q ናት። ከዛ ሌላ ማን ሊኖር ይችላል? አንድ ሁለት የሚባል ሊኖር ይችላል። አንድ ሁለት እንደዚህ ማለት ነው። አቀጣጥለን እንጽፋለን። ከዛ ደግሞ ሁለት ሶስት፣ ከዛ ደግሞ አንድ ሶስት። ከዛ ደግሞ ምን ይላል እዚህ ጋር note ኣችን ላይ? Any set the subset of itself ይላል። ስለዚህ ሙሉ set ኡ ደግሞ ማን ነው? አንድ ሁለት ሶስት፣ አንድ ሁለት ሶስት ራሱ set ኡ ማለት A is subset of A ማለት ራሱ ለራሱ subset ነው ማለት ይሄ ሙሉ set ኡን መጻፍ ነው ማለት ነው። ስለዚህ በአጠቃላይ አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ ስምንት subset አለው ማለት ነው ለ Q። Q እኩል ይሆናል አንድ ሁለት ሶስት ለሚለው set ስምንት subset አለው። Subset ስንት? አሁን ለምሳሌ የሆነ ብዙ sub element ያለው set ይሰጠንና ስንት subset አለው በቁጥር ሲባል የራሱ የሆነ አሰራር አለው በፎርሙላ። እሱን በኋላ ላይ የምናየው ይሆናል። ለአሁኑ ይሄ ይበቃል ማለት ነው። ስለዚህ ስናወጣ መጀመሪያ በ brace ውስጥ መጀመሪያ empty set እናወጣለን። ከዛ በኋላ አንዷን element፣ ከዛ ሁለተኛውን፣ ከዛ ሶስተኛውን element፣ ከዛ ደግሞ አንደኛውና ሁለተኛውን፣ ሁለተኛና ሶስተኛውን፣ አንድና ሶስት እያደረግን እያጣመርን እናወጣና መጨረሻ ላይ ሙሉ set ኡን መጻፍ ማለት ነው። Subset እንደዚህ ነው የምንዘረዝረው። Okay, let's move to proper subset። Proper subset ወደሚለው እንሄዳለን። Proper subset, a set is said to be a proper subset of set B። አሁን A የምትባል set ብትኖርና set A is proper subset of set B የሚባለው if and only if A is subset of B and B has at least one more element። A ለ B subset ቢሆንና A is subset of B ይሆንና B has at least one more element፣ B ቢያንስ ከ A አንድ element በላይ ሊኖረው ይገባል። ለምሳሌ አሁን ይሄ ማለት ሳስረዳችሁ ይሄ የሆነና ከዛ ደግሞ plus B has one more at least፣ ቢያንስ ነው እንጂ ከዛ በላይ ሊኖረው ይችላል። ስለዚህ ይሄ ማለት ነው። አሁን ለምሳሌ ቅድም A እኩል ይሆናል ብለን ST አለን። ከዛ B እኩል ይሆናል ብለን ST አለን እና እንዳለ እዚህ ጋር ያለው ST እዚህ ውስጥም ካለ A is subset of B ማለት እንችላለን። እኩል ከሆኑ subset መሆን ይችላሉ ብለናል። በዚህ ህግ ግን A is proper subset እንዴት ነው የምትገለጸው? እቺ እዚህ ጋር ያለችውን ጭረት ማንሳት ነው። እንደዚህ ብሎ እንዲህ ነበራ። እቺ ትነሳና C ነገር ብቻ ከሆነ የ proper subset ምልክት ነው ማለት ነው። ስለዚህ proper subset ለመሆን ግን እኩል እኩል set ኦች proper subset መሆን አይችሉም። ስለዚህ ምን መሆን አለበት? A እኩል ይሆናል ST ከሆነ B እኩል ይሆናል STW ሊሆን ይችላል። አንድ ቢያንስ አንድ መብለጥ አለበት ወይም W U V ምናምን እያለ መቀጠል ይችላል። ከአንድ በላይ ይቻላል፣ ግን ቢያንስ ከ A B በአንድ ከበለጠ ነው A is proper subset of B የሚባለው ማለት ነው። ስለዚህ at least one more element ሊይዝ ይገባዋል ማለት ነው። የ B element proper subset ከ subset የሚለየው በዚህ ነው። ሌላም የሚለይባቸው መንገዶች አሉ፣ ግን አንደኛው ይሄ ነው። Empty set is a proper subset of any set። ቅድም subset of any set ብለን ነበራ። አሁን empty set ም proper set of any set ለ proper subset ም ይሰራል ማለት ነው። ስለዚህ proper set ዘርዝሩ ሲባል one of them is empty set ነው ማለት ነው አንደኛው። እሺ፣ any set is not proper set of itself። ግን ቅድም ምን ብለን ነበር? Any set is subset of itself፣ ማንኛውም set ለራሱ subset ነው ብለን ነበር። እዚህ ላይ ግን ማንኛውም set ለራሱ proper subset አይደለም።
ስለዚህ proper subset ዘርዝሩ ሲባል ራሱን ሙሉውን የምንጽፈው አለ አይደለ? ቅድም አሁን A እኩል ይሆናል 1 2 3 ብለን መጨረሻ ላይ 1 2 3 ሙሉን ዘርዝረን ነበረ ከ subset ኦቹ መካከል። Proper subset ስንዘረዝር ይሄኛው ሙሉ set ኡን የለም ማለት ነው። እሱ ይቀነሳል። ሙሉ set ኡ ይሄ ጥያቄው ላይ ያለውን set one of subset ነበር። አሁን ግን one of proper subset አይደለም ማለት ነው። በምሳሌ እናየዋለን። Let A is Y X W X Y፣ ከዛ B ደግሞ W X Y S። ስለዚህ W X Y A ውስጥ ያለችው B ውስጥም W X Y አለቻ። ከዛ የ B ደግሞ at least one more element ሊኖረው ይገባላ ከዛኛው በላይ S የምትባል ሌላ ተጨማሪ አለችው። ስለዚህ we can say A is proper subset of B ማለት እንችላለን ማለት ነው። ነገር ግን B is proper set of A ማለት አንችልም። አይደለማ። ለምንድን ነው ያልሆነው? ይሄ አራት ነው ያለው B፣ ከዛ A ደግሞ ሶስት ብቻ ነው ያለው። ከዛ W X Y S ነው ያለው B፣ A ደግሞ W X Y ብቻ ነው ያለው። ስለዚህ S ንም አያጠቃልልም። Plus ደግሞ ከ B የበለጠ one more element የለውም። ስለዚህ B is not proper set of A እንላለን ማለት ነው። ሌላኛው let proper subset of set E የሚባል አለ። ከዛ ምንድነው መዘርዘር ማለት ነው። ዘርዝሩ ነው proper set ን። ስለዚህ ልክ እንደ ቅድሙ ነው የምንዘረዝረው። መጀመሪያ ማንን እንጽፋለን? Empty set is one of proper subset። ከዛ ሁለተኛ ማን አለች? አራት የምትባላለች። ይሄ ማለት እንዴት ነው? እንደዚህ ተብሎ መጻፍ ይቻላል። አራት is proper set of E ተብሎ መጻፍ ይችላል። Empty set is proper set of E እያለ መጻፍ የሚችል ነው። ዘርዝሩ ሲባል ግን እንደዚህ መዘርዘር እንችላለን። ከዛ አራት አለ። ሌላ ማን አለች? አምስት አለች። እያንዳንዳቸውን መጀመሪያ እንጽፋለን ለየብቻ። ከዛ ስድስት አለች። ከዛ ደግሞ ማን አለች? በጥንድ በጥንድ ደግሞ እንጽፋለን። አራት እና አምስት አለ። ከዛ ማን አለ ደግሞ? አምስት እና ስድስት አለ። ከዛ ማን አለ ጥንድ ያልሆነ? አራት እና ስድስት፣ አራት እና ስድስት አለ ማለት ነው። ግን መጨረሻ ላይ አራት አምስት ስድስት እንላለን እንዴ? ሙሉውን እንደዚህ አራት አምስት ስድስት የሚለው part ግን እዚህኛው ላይ የለም ማለት ነው። ለምንድን ነው የሌለው? Any set is not proper set of itself ይላል። A is not proper set of ራሷ A። ስለዚህ E ደግሞ ማናት? አራት አምስት ስድስት ነው E ማለታ። E ለራሱ proper subset ስላልሆነ ይችኛውን part ከቅድሙ እዚህ ጋር ዘርዝረን ነበር subset ሲሆን፣ proper subset ሲሆን ግን የለም አይኖርም ማለት ነው። Okay, we can show the relation among sets by using Venn diagram። Relation among sets ነው እያየን ያለ ነው። Equal set የሚባለው ምን አይነት relation ነው? Equivalent ማለት፣ subset ማለት፣ proper subset ማለት ምን አይነት relation ነው የሚለውን አይተናል። አሁን ደግሞ እነዚህ ከዚህ ውጪ ደግሞ relation ኦቹን በምን መግለጽ እንችላለን? ወይም ደግሞ እነዚህ subset proper subset የሚባለውን idea ወይም relation በ Venn diagram ማሳየት እንችላለን። Venn diagram ማለት ምን ማለት ነው? አሁን ለምሳሌ እንደዚህ እንደዚህ የሆነ የጋራውን አጥቁሩ፣ ከዛ ደግሞ መሀሉ የጋራ እንደዚህ ከሆነ እንደዚህ አጥቁሩ፣ በእንደዚህ አይነት የሚገለጽ ነገር ነው Venn diagram። በምሳሌ ስናየው ይገባችኋል። እስኪ በምሳሌ እንየው። M የሚባል set አለ፣ N የሚባል አለ፣ ከዛ E የሚባል አለ፣ F የሚባል set አለ። ይህንን በ Venn diagram እንዴት ነው? ለምሳሌ አሁን ለምሳሌ N is subset of M ሊባል ይችላል ነው አይደለ? N 6 8 አለ፣ ከዛ M ደግሞ 0 4 6 8 አለ። ስለዚህ N is subset of M ሊባል ይችላል ወይም ደግሞ N is proper set of M ማለት እንችላለንና ስድስት ስምንት እዚህ ውስጥም አለ plus ደግሞ M ከዛ የበለጠ አለው። በ Venn diagram ስናሳይ ምን ማድረግ እንችላለን? ስድስት ስምንት እንደዚህ እንጽፋለን። ከዛ ደግሞ ዜሮ አራት የያዘው አላ M ዜሮ እና አራትን የያዘው ማለት ነው። ስለዚህ ይሄኛው ትልቁ M ነው set M፣ ትንሿ ደግሞ N ናት። ስለዚህ M is proper set of ማነው N is proper set of M የሚለውን በዚህ መግለጽ ይቻላል ማለት ነው። Venn diagram ማለት ይሄ ነው። ወይም መሀሉንም በማጥቆር ምናምን ማሳየት እንችላለን። ለምሳሌ የ E እና የ F ን ደግሞ relation በ Venn diagram ማሳየት እንችላለን። ከ subset እና ከ set ም Idea ውጪ ማለት ነው። በ Venn diagram ሌላ relation ኦችንም ማሳየት እንችላለን። ለምሳሌ እዚህ ጋር A X M four አለ። እዚህ ጋር ደግሞ A four እና 8 nine፣ A እና አራት ሁለቱም ላይ አለ። ስለዚህ ምን ማድረግ እንችላለን? ሁለት እንደዚህ እንሰራና ከዛ A እና አራት ለሁለቱም የጋራ ናቸው። ስለዚህ common ስለሆኑ መሀል ላይ እንጽፋቸዋለን። ከዛ እዚህ ጋር M እና X እንላለን። እዚህ ጋር ደግሞ ስምንት እና ዘጠኝ፣ ይሄኛው መሀሉ እዚ common ናቸው ነው ማለት ነው። A አራት የሚለው እንደዚህ እያደረግን በ Venn diagram ላይ ማሳየት እንችላለን። Relation among set ኦችን set ማለት ነው። So ዛሬው ቪዲዮ ይህንን ይመስል ነበረ። Relation among sets የሚለውን፣ በ set ኦች መካከል ያለውን relation፣ equal set ማለት ምን አይነት relation ነው? Equivalent ማለት ምን አይነት relation ነው? Subset፣ proper subset ማለት ምን አይነት relation ነው? እንዴትስ ነው proper subset እና subset መዘርዘር የምንችለው የሚለውን ነገር አይተናል። ቤተሰብ ያልሆናችሁ ሰዎች subscribe በማድረግ ቤተሰብ ሁኑ። Like፣ subscribe፣ share እንድታደርጉ ለማሳሰብ እወዳለሁ። እሺ፣ በሚቀጥለው ቪዲዮ እስክንገናኝ ድረስ ቸር ሰንብቱ። Bye።